ማጣፊያው እንዳያጥርህ መለኪያህን አስተካከል። እንዴት ሰንብተሃል ወዳጄ? ሰላም ነህ አይደል? ይሁን። ኑሮና ክረምቱ እንዴት ይዞሃል? እመኛለሁ እመኛለሁ ዘውትር በየዕለቱ ላሳካ ኑሮም በብላቱ ኑሮና ብላቱ እስኪቃናልኝ በሐሳብ ግስጋሴ ወደርም የለኝ እያልክ መልስህን ከዘፋኝ ተውሰህ በሐሳብና በምኞት ትገሰግሳለህ ወይስ ኑሮን በሐሳብ ከመወዝወዝና ምኞት አልፈው ገፍተውና ወጥረው ካልያዙት ማንገዳገዱ አይቀርም ብለህ ወጥረህ ይዘኸዋል? ያንተን አላውቅም እንጂ እኔ ሁለተኛውን እመርጣለሁ። ሳትዝል ሳትንገዳገድ ከባዶ ምኞት ርቀህ በተግባር መግፋት መወጠር በአሸናፊነት እንድትወጣ ያደርግሃልና በሐሳብ መወዝወዙን ትተህ በተግባርህ ብትተጋ ይሻልህ ይመስለኛል። አይመስልህም? ደሞ ስማ፣ ወቅጠው ከምቦጭ ለማይዘል ባዶ ሐሳብ መወዝወዝና መንገላታት ትርፉ ደም ብዛትና ስኳር እንጂ ኑሮህ ላይ ጠብ የሚል ነገር የለውምና የሚሻልህ አሁንም ልድገምልህ፣ በእጅህ ያለውን የጨበጥከውን ለማፋፋት ተግተህ መስራት መግፋትና መወጠር ብቻ ነው። በተለይ ይህ የዘመናችን የ social media በሽታ ያለ ዛራችን እንድናጓራ እያደረገን ከማናየው ቦታ በማናየው ሰው የተጣለን ቅራቅንቦ ሐሳብ ባዶ አጥንት ከቦ እንደሚጣላ የውሻ መንጋ እየተናቸፍን ወርቅ ጊዜና ዕድሜያችንን አላግባብ በማሳለፍ ላይ መሆናችንን አትርሳው ወዳጄ። ይህንን ነገር ልብ ልትለውና ልታስብበት የሚገባ ይመስለኛል። ዕድሜዋ አጭር፣ ዘመኑ ክንፍ አውጥቶ የሚበር ነውና ለምን አንዳች ቁም ነገር ሳንከውንበት እንዲሁ ዝም ብሎ በላያችን ላይ ቡጊ እየደነሰብን ይለፍ? ብታስብበት ይሻልሃል። እኔ እውነት እልሃለሁ ሳምንቱን ሙሉ ሳመነዥከው ነው የከረምኩት። ምን ላይ ደረስክ ብትለኝ ግን አልዋሽህም። ምክንያቱም ምን ላይ እንደደረስኩ አላውቀውምና። ብቻ ልቤ ውስጥ መፈለግ የምትለው መልካም ነገር ማቆጥቆጡ ይሰማኛል። ከፈለክ ደግሞ የመድረስ አንዱ ደረጃ ነውና ክፋት የለውም። መጠንቀቅ፣ ትላንት ከነበርክበት አንድ እርምጃ ፈቀቅ ብሎ መገኘት ግን ያስፈልጋል። ለማንኛውም ሳምንቱን ሙሉ ከማማ ድባቤ ጋር ባለመገናኘታችን እሁድን ከሞላ ጎደል እሳቸው ጋር ለማሳለፍና ሳምንታዊ የወሬ ሱሴን ለማርካት እንደተለመደው ከሩፋኤል ተመልሰው አረፍ የሚሉበትንና ለቡና የምጠራበትን ሰዓት አስልቼ ቀድሜ ነበር። እንደምን አረፈዳችሁ እማማ ድባቤ እያልኩ በራቸውን ያንኳኳሁት። የእሳቸውን መልስ ሳልጠብቅ በሩን ገፋ አድርጌ ልገባ አልኩና የሆነ ያላወቅኩት ነገር ሰብሰብ ሲያደርገኝ ጥቂት ትንፋሽ ወስጄ እንደገና ድምፄን ከበፊቱ ከፍ አረኩና እንደምን አረፈዳችሁ እማማ ድባቤ አልኩ። መልስ የለም። ግራ ገባኝ። ከሩፋኤል አልተመለሱም እንዳልል ሲገቡ ድምፃቸውን ሰምቻለሁ። ተመልሰው እንዳልወጡም እርግጠኛ ነኝ። ደግሞ በበሩ ቀዳዳዎች የሚወጣው የሰንበት ቡና ዝግጅት አመልካች የሆነው የዕጣን ጢስ ሳሎን ውስጥ ሰው እንዳለ ያሳብቃል። ታዲያ ምን ሆነው ነው እማማ ድባቤ መልስ የነፈጉኝ? ወይ መኝታ ቤት ሊሆኑ ይችላሉ አልኩና ባልተለመደ መንገድ እዚህ ቤት እንዴት አረፈዳችሁ አልኩ። አሁንም መልስ የለም። ሲቸግረኝ በሩን ቀስ አርጌ ገፋ ሳደርገው ገርበብ አለ። ገርበብ ባለው በር ራሴን አስገብቼ አስግጌ ስመለከት እማማ ድባቤ በወትሮ ቦታቸው ላይ ጋቢያቸውን አፍንጫቸው ላይ ጣል አድርገው እንደ ተሾሙ ናቸው። ግራ ገባኝ። እንዳልመለስ ምን ብዬ እመለሳለሁ? ያለኝ ዕድል ፍጥጥ ብሎ መግባት ነውና እየገባሁ እንዴ እማማ ድባቤ እያሉ ነው እንዴ እንዲህ ደጋግሜ ስጣራ ዝም ያሉኝ? በሰላም ነው አልኳቸው። አሁንም አልመለሱልኝም። ሲጨንቀኝ ቡና ለማፍላት ተፍተፍ የምትለው አንጓች ከወደ ውስጥ ስትመጣ ስሚ አንጓች፣ እማማ ድባቤ በደህናቸው ነው ስላት እንደለመደችው እየተቆናጠረች ትከሻዋን በመናጥ አላውቅም የሚል የምልክት መልስ ሰጠችኝ። ግራ ገባኝና ይበልጥ ወደ እሳቸው እየተጠጋሁ እማማ ድባቤ ምን ነው ደህና አይደሉም እንዴ ስላቸው አፍንጫቸው ላይ ጣል ያደረጉትን ጋቢ እያወረዱ
ደህና ነኝ፣ ምን ሆንኩብህ
አሉኝ። አሃ ከውጭ ጀምሬ ብጣራ እኮ መልስ ከለከሉኝ።
ጥሪን አስተካክላ እስከ መቼ ድረስ እንዲህ እንደተንጠለጠልኩ እኖራለሁ? የባል ሀገር ቅል እንኳን ማንጠልጠያ እኮ አለሁ አንተ
አሉኝ እና ግራ እየገባኝ የምን ማንጠልጠያ ነው ያሉት እማማ ድባቤ አልኳቸው።
የቅቤ ዕቃው ልበልህ ድንፈፍ፣ እንዲያውም ዋና አስጠቂ አንተ ነህ
አሉኝ። ዋና አስጠቂ አንተ ነህ? ምን አድርጌ ምን በድዬ እማማ ድባቤ?
አንተ ብታስተባብር፣ አንተ ትኩረት ብትሰጥ እስካሁን በትንሽ ትልቁ አፍ ድባቤ እየተባልኩ ያልተንጠለጠልኩ ነበር።
እንዴ ማን ነው አንጠልጥሎ ድባቤ የሚለዎት? እኔ እስከማውቀው ድረስ ትንሹ ትልቁ እማማ ድባቤ እንጂ የሚለው ማንም አንጠልጥሎ ሲጠራው ሰምቼ አላውቅም።
እሱ ያው ነዋ ተለምዶ ድባቤ ከሚል አይሻልማ እንዴ? እኔስ ቢሆን ክብር አይወድልኝም።
እሱማ ይወድልዎታል እማማ ድባቤ።
አንተ አሁንም እሱ ነገርህን አቁም፣ ቀይር ብያለሁ።
የቱን ነገር?
ይሄን እያንጠለጠልክ ድባቤ የምትለውን።
እንዴ እማማ ድባቤ እኮ ነው ያልኩት።
እሱንማ ነገርኩህ፣ ያው ነው፣ ቀይር።
እሺ ምን ብዬ ልቀይር ይንገሩኛ።
ምን አውቅልሃለሁ እንዴ? በህልሜ ድረስ መጥቶ እስኪያሰቃየኝ መቆየት አለብኝ?
የምን ህልም?
ህልም ነዋ። ደግሞ ህልም የምን ህልም ይባላል?
እኮ በህልሞ ምን አዩ? እስቲ ይንገሩኝ።
ቆይ ቡና ይድረስ። ቡና ሳይደርስ ባዶ ሜዳ ላይ ህልም ይነገራል? አንተ ግን በጣም የምታሳዝን ነህ። በጣም።
ምን አድርጌ እማማ ድባቤ? ምንም አልገባኝም።
ይሄን ድባቤ እያልክ ማንጠልጠልህን ተወኝ አልኩህ እኮ፣ አይገባም አንተ።
እና ማን ልበሎ ይንገሩኛ።
ዶክተር ድባቤ። እና ምነው ደነገጥክ? ምን ያንሰኛል? እኔ ለዶክተርነት አንሳለሁ? እስቲ ንገረኝ፣ እስቲ ተመልከተኝ፣ አንሳለሁ?
አይ።
የምን አይ ነው? አንሳለሁ አላንስም? ንገረኝ።
እየቀለዱ ነው አይደል እማማ ድባቤ?
እንዴት ነው የምቀልደው?
እና የምሮን ነው ዶክተር በለኝ የሚሉኝ?
አዎና።
ሳይሰጥዎት መቼ ተሰጥዎትና?
ተሰጠኝ እንጂ እንዴት ነው አልተሰጠኝ?
እማማ ድባቤ።
አንተ አፍህን ሰብስብ ብያለሁ፣ አትሳሳት።
የምሮን ነው እንዴ?
ምን የሚቀልድ ይመስልሃል?
እሺ ቆይ፣ እኔ የት ሄጄ ነው የተሰጠሁት?
ተኝተህ።
መቼ?
መቼ? አይ ወሬ ቀለቡ። ደግሞ አንተ መተኛት መቻለሁ እንዴ? ያው ሁሌ እንደተኛ አይደል? እየሄድክም እኮ እንደተኛ ነህ ልጄ። በል ንቃ። እነሱም እኮ እሱ ስለተኛ ግድ የለሽም እኛ እንሰጥሻለን ብለው ነው የሰጡኝ።
እነማን ናቸው?
የጠላፊ ሰፈር ሰው። እና ማን እንዲሰጠኝ ትፈልጋለህ? ድሮስ የሚሰጥህ የራስህ እንጂ የሩቁ ነው እያየው። እና ጠላፊ ሰፈርስ እኔን ዶክተር ድባቤ ለማለት ከማን ያንሳል? እስቲ ንገረኝ።
ቆይ እማማ ድባቤ፣ አሁን የምር የክብር ዶክተርነት ተሰጥቶኛል ነው የሚሉት?
ግጥም አድርጎ ነዋ በህልሜ።
አረ እማማ ድባቤ፣ እርስዎ ምንም ቀልዶና ምሮ የማይለይ ሰው ነዎት። እኔ እኮ ግራ ገብቶኛል።
ለምንድን ነው ግራ የሚገባ? እኔ ላይ ሲደርስ ነው ግራ የሚገባ። ቤተ ክርስቲያን ሳሚ ከሩቅ ይመጣል አለች ናፈቁ። ድሮም ሩፋኤል አጥር ተጠግተው የተኙት ከእንቅልፋቸው ሳይነቁ ነው የሩቆቹ መጥተው ተሳልመው በረከቱንም አፍሰውት የሚሄዱት። እኔ ላይ ሲደርስ አንተም ምን ግራ ያጋባሃል? አጠገብህ ስላለሁ ይኸው አገር ሙሉ እያደረገው አይደል? የራሱ የራሱ የሆነውን የኔ ነው ያለውን እየመረጠ አይቅርብኝ ብሎ እየተሿሿመ ክቡር ክቡር ዶክተር ዶክተር እየተባባለ ካባ ሲለባበስ አልከረመም? አሌ በለኛ። ዓይንህ ፈጦ እያየኸው አይደል? እና ጠላፊ ሰፈርስ ለእኔ ቢሰጠኝ ይገርምሃል? ደግሞ እይ ስማ፣ በዚህ አይነት አንዱ ቦታ ጨክነው ካላቆሙት ተንፏቆ ተንፏቆ ጠላፊ ሰፈር ባይደርስ ትታዘበኛለህ። ምን ጠላፊ ሰፈር ብቻ እንደ ወረርሽኝ አገሩን ያዳርስና እኔም አንተም ሁለታችንም ዶክተር ሆነን እናርፈዋለን። ዶክተር ምትኬ።
ኧረ እማማ ድባቤ።
ዶክተር ድባቤ የበለኝ ይልቅ መለማመድ ካሁኑ ነው አንተ። አይ ጉድ፣ አይ ጉድ፣ አይ ጉድ።
ለነገሩ እውነት ነው፣ ሁኔታው ያስብላል። ግን እማማ ድባቤ የእውነት እርስዎ በህልሞ ተሸልመው ነው ሊቀልዱብኝ?
ተሸለምኩ እንጂ ምን እቀልድብሃለሁ? ያውም ድል ለባለ ድግስ ነው። ግን እንዲህ ሰሞኑን እንዳየነው አይነት አይደለም የእኔ ዶክትርና አሰጣጥ።
እና እንዴት ነው?
የእኔ ልዩ ነው። ጠላፊ ሰፈር እኮ የራሷ መለያ አላት። የሌላውን ለመኮረጅ ስትርመጠመጥ የምትገኝ እንዳይመስልህ። በህልምህም ቢሆን ማለቴ ነው። ገባህ?
አይ እንዴት ማለት ነው ልዩ?
ካባው የደረቡልኝ የሽሮ ሜዳ እንዴት አድርጎ የተንቆጠቆጠ የወርቅ ካባ የሚያስንቅ ከዘይት ጀሪካን የተሰራ ካባ መሰለ።
ከዘይት ጀሪካን?
አዎ። ምን ነው?
አይ ከዘይት ጀሪካን ካባ ገርሞኝ።
ለምን ይገርምሃል? ለጠላፊ ሰፈር ከዘይት የበለጠ የክብር ካባ ከየት ይመጣል? ህልምህም እኮ ኑሮህን ነው የሚመስለው ልጄ።
እሺ ካባው ይሁን፣ ራስዎስ ላይ ምን አደረጉልዎ?
ራሴ ላይ ምን የመሰለ ቡጡ ከግራ ከቀኝ ፈንድቼ ካልወጣሁ ከሚል ወዙ እንደ ቅቤ ዕቃ ከሚያብለጨልጭ ዳቦ የተሰራ የዳቦ አክሊል።
ኧረ እማማ ድባቤ እንዴት እንዴት አይነት ህልም ነው የሚያዩት? በእናቶ።
እንዴት አይነት አለው ያው ኑሮ ጊዜ የሚመስል እንጂ።
በጣም ይገርማል።
በእኔ አትገረም። የእኔ ቅዠት ነው፣ ባዶ ህልም ነው። ሲነጋ ህልም ልም ስትለው ብንትን የሚል ማሰብ አርቆ ማየት ተስኖት ሁሉን ነገር በየጎጡ ለሚያርመጠምጠው የቀን ቅዠታም ነው። ድሮ በደርጉ ጊዜ አንድ ጋዜጠኛ አሉ የት ኖራ የሚባል ገበሬ ማህበር ነበረልህ ጎጃም። እዛ ሄድልህና መቼም ያ ማህበር ዝናውን የሰማህ እንደሆነ ሌላ ነው። ደርጉ ማስቀኛ የሚያደርገው ነበረ እናልህ ጋዜጠኛው ምርቱን፣ ክምሩን፣ ጎተራውን፣ ኑሯቸውን እየተዘዋወረ ካየ በኋላ ሊቀመንበሩ ጋር ቃለ መጠይቅ ሲያደርግ እንዲያው ለመሆኑ ማህበራችሁ ሴቶችን ያቅፋሉ ወይ ብሎ ቢጠይቀው ምን ብሎ እንደመለሰለት ታውቃለህ?
ኧረ እኔ እንጃ እማማ ድባቤ።
ከስራ መልስማ ማቀፍ መች ይቀራ አላለዋል እየተሽኮረመመ። ዶሮ ብታልም ጥሬዋን አለች ናፈቁ። እውነቷን እኮ ነው። አሁንም ይሄ አርቆ ማየት መፈለግ፣ ሩቅ ያለው ማድነቅ፣ መሸለም የተሳነ ሁላ ክብርና ሽልማቱን አለቦታው እያደረገ የዘር ጥማት መወጫው አደረገዋ።
ቆይ ግን እማማ ድባቤ በተሸለሙት ሰዎች ላይ ቅሬታ አለዎት እንዴ?
ማ እኔ ድባቤ ምን ሲሆን ማንን አይገባውም ትላለች ብለህ ነው? ሩፋኤል ምስክሬ ነው። እኔ ከሰው ከአንዱም ጉዳይ የለኝም። ደቤ እንደሆነ ከልጅነት እስከ እውቀት አብሮ አደግ፣ ሰፈሩም እኮ እዚሁ እኛ በታች ነው። ደግሞ ሲለፋ ኖሯል። ያማ የመቀኝ ያው እግዚአብሔር ይለትና አስለቅሶ ሊገለኝ ጀግና ነው። ለእሱም አንድ ሳይሆን አስርስ ብትሰጠው። ያቺሳ ዘፋኟ ጂጂ እሷስ ብትሆን ብቻዋን አገር ማለት አይደለች እንዴ? ራሷ ትንቢት የመሰለች ምስኪን እግዚአብሔር ለአገሯ ያብቃት እንጂ። ደግሞ ማለት ያቺ ደግሞ አለችልህ እንጂ አክስት የምትመስል እኔማ ልጄ ሙት እንዲያው ግርም ትለኛለች።
ማንኛዋን ነው እማማ ድባቤ? መዓዛን ነው እንዴ የሸገሯን? መዓዛ ብሩን?
እናሳ እሷን ታውቅ የለ ቅዳሜ ከሰዓት ቴሌቪዥን ሁሉ ድርግምግም አርጌ ከእሷ ጋር ቡና አፍልቼ ስጠጣ እኮ ነው የምውለው።
የት ሄደው?
ሩፋኤል አባቴ አንተ የት ሄደሽ? ኧረ አንተስ ምን ይሻልሃል ልጄ? እኔ ምን ሄዳለሁ? እሷው ሳቅ እያለች እየመጣች እንደ እህት እንደ እናት እያዋዛች ቅዳሜ ቅዳሜ የስንቱን ሰው ገድል ተቀብሮ እንዳይቀር እየጎለጎለች አስኮመኮመችን እንጂ። እና እሷ ብትሸለም ማቀሪ ነው ይመስልሃል? ድባቤ እንዳይመስልህ። ሌላውም እንዲያ ነው። ችግሩ ያለው ሰውየው ተሸላሚው ላይ ሳይሆን አሸላለሙ ላይ ነው። ያችን ድምጠ መረዋ ማሪቱን ማን ነበር የሸለማት?
ወሎ ዩኒቨርሲቲ።
እሺ፣ ቀነኒሳንሳ ማን ሸለመው?
አርሲ ዩኒቨርሲቲ።
ለምን? አየህ የእኔ ችግሬ ቀነኒሳን ወሎ ዩኒቨርሲቲ ቢሸልመው ማሪቱን ደግሞ ወልቂጤ ዩኒቨርሲቲ ወይ ደግሞ ጂጂን መቀሌ ዩኒቨርሲቲ ቢሸልማት እልል በቅምጤ ነበር። እንዲያ ቢሆን እኔም ጠላፊ ሰፈር ዶክተር ድባቤ ብሎ በዘይትና በዳቦ አጀብ ሲሸልመኝ በህልሜ ባላየሁ ነበር። እንግዲያ ማክበር መከበርን ያውም ለአገር የለፋ የደከመ ቁም ነገር የሰራን ሰው መሸለም ያስደስት እንደሆነ እንጂ ምን ችግር አለው ልጄ?
ምንም። እሺ፣ ግን ቅድም እማማ ድባቤ ስለወጣ ቤት ያላሉኝ ምን ሆነው ነው?
አይ አንተ ልጅ እንዲያ ባይሆን ይህን ወግ ከየት እናመጣው ነበር?
እና እኔ ደጋግሜ ተጣርቼ መልስ ሳጣ ተመልሼ ብሄድስ ኖሮ?
ጉረኛ ቀበሮ ወጣች ፖሊስ ቢሮ አለች ናፈቁ። ልትከስ እኮ መሆኑ ነው። አይኔ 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 ሲሉ ሰምታ እናንተ ተመልሰህ የት ትሄድ ኖሯል? ምንስ መሄጃ አለህና?
ኧረ እማማ ድባቤ።
እና የቡና ሽታ ጠብቀህ ኮታት እያልክ የምትመጣው ለወሬ ከሆነ ወሬዋን ባይነት ባይነት አደርግልሃለሁ አለ እናትህ። እና ዛሬ አልረካህም?
አልረካህም በደንብ እንጂ እማማ ድባቤ አልኳቸው። ወዳጄ እውነት ለመናገር ከመርካትም በላይ ነበር የሆኑብኝ። እማማ ድባቤ እያዋዙ ያነሱት ነጥብ የዋዛ እንዳይመስልህ ከባድና ሊታሰብበት የሚገባ ሀገራዊ ጉዳይ ነው። ሁሉን ነገር አርቆ ከፍ አድርጎ ማሰብ ያስፈልጋል እያሉህ ነው። ደግሞ የዚህ የክብር ዶክተሬት አሰጣጥ ጉዳይ በምሁራኑ አምባ በቂ ውይይት ተደርጎበት ዓላማውን እንዳይስትና ክብርና ሽልማቱ ውጤታማ በመሆን ተተኪ፣ ታታሪ፣ በጎና ከተሰጣቸው የሥራ ኃላፊነትና ደረጃ በላይ ሌት ተቀን ተግተው ከሌሎች ሰዎች በተለየ አገልግሎት የሰጡንን የምናከብርበትን አውድ እንዳያበላሽብን፣ በየዓመቱ በሐሜት በጭቅጭቅና ንትርክ ታጅቦ የሚመጣ የግብር ይውጣ ሥራ እንዳይሆንና ማጣፊያው እንዳያጥር ጥንቃቄ ሊደረግበት ሕግም ደንብም ሊበጅለት ይገባል እያልሁ ነው። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።